አንቺ የተረገምሽ! ቆይ ምሳሌ ላይ በዚህ ልክ ጭካኔ እንዴት አልቻለሽ? ንገሪኝ።
እባክህ ተው፣ እባክህ ይጸጽትሃል ብሩኬ፣ በኋላ ይቆጭሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪኝ።
እባክህ እባክህ ብሩኬ፣ እባክህ እባክህ ተው፣ እባክህ እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ እባክህ።
ዝጊ። እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምሕረት ልብ ላላችሁ ነው። እሺ፣ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ፣ አንቺ የተረገምሽ፣ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም በይ ዝም በይ ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
ማህሌት ያቀደችውና እንዲሁም ያቦሰቃቀለችው የብሩክን ህይወት እሷም እንድትቦሰቃቀል ወይም ደግሞ በህይወት እንዳትኖር ተደረገች። ብሩክ የራሱን ውሳኔ የወሰነበትና እንዲሁም የደነገጠበት ችግር ሞገስ እራሱ ላይ እንዳይመሀኝበት ፊርማና እንዲሁም ወረቀት ለማስረከብ የበቃው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ወዳችሁ ፈቅዳችሁ ቤተሰብ ለሆናችሁ ከልብ እናመሰግናለን። ለምታበረታቱንም ከልብ እናመሰግናለን። የዛሬው ቪዲዮአችን የእንጀራ ልጇን የምታሰቃየው ጨካኝ ሴት ባለፈው ቪዲዮአችን ላይ እንዳየነው ብሩክና ሞገስ እስር ቤት እንደገቡ እሷም ደግሞ እንዴት ተደሰተች አይተናል። ማህሌት ማለት የሰው ህይወት የሚደሰትና እንዲሁም እንዲደሰቱ የማታደርግ ጭካኔ ጥግ የተሞላባትና ሸርና ተንኮል ሁልጊዜ የምታስብ አረመኔ ሴት ናት። በዛሬያችሁ ቪዲዮ ላይ ደግሞ ብሩክና ሞገስ ከእስር ቤት ተፈቱ፣ እንዲሁም የምሳሌ ሕክምና ምን ደረሰ የሚለውን እናያለን። ብሩክ ከእስር ቤት ተፈቷል። ችግሩን እሱ ባይፈጥረው እንኳ እንዲሁም ትንቅንቅ እንዴት ተፈጠሩ ብትሩን የመታው ብሩክ ሳይሆን ሞገስ ስለነበረ ሞገስ ወደ እስር ቤት ቀርቶ ብሩክ ከእስር ቤት ከፈቶ ወደ ቤት ተመልሷል። እና አሁን ደግሞ የምሳሌ ሕክምና እንዲሳካ ምሳሌን ለማሳከም ግዴታ ሞገስ መፈታትና ገንዘቡን ደግሞ ገቢ ለማድረግ ወደ ብሩክ መፈታት አለበት። ይህን ደግሞ እንዳይሳካለት የምጠራዋ ቅድስት ሳኮን ማህሌት ናት። ማህሌት በጣም የምሳሌንና እንዲሁም የብሩክን ህይወት ማስመሰቋቀል እንዲሁም ደግሞ ችግር እንዲፈጥርባቸው ለምታደርገው ጥረት በጣም ከፍተኛ ነው። ይህንንም እስር ቤት በመግባታቸው ማህሌት በጣም ደስተኛ ናት። ኤፍራታም ለብሩክ ተናዳ ሴራና ተንኮል እንደሚሰሩበት ብትናገር እንኳን ሕክምናው ግን እንዴት ተተነኳኮልና እንዲሁም ስንኩልኩል እንዲሉ እንዲቀር የምታደርገው ምክር የተለየ ነው። ጭካኔዋ ተዛች አይተናነስም። ይህንንም አስባ ያደረገችው ብሩክ ከእስር ቤት መፈታቱን ያየችው ማህሌት ሞገስ ከእስር ቤት ሳይፈታ ቤቱና እንዲሁም ንብረቱ እንዳይሸጥ ለማድረግ የራሴን ሕክምና ወይም የራሴን ሕግ ደንግጌ ገንዘብ ወዲን እንዲቀር የምሳሌም ሕክምና ታክማ በቤቷ እንዳትቀርና በህይወት እንዳትተርፍ ቤቱንም መኪናውንም እንዳይሸጥ ማገጃ አደርግበታለሁ እንዲያለችውን በባለፈው አደረገችው። ግን ለእሷ ጠቃሚ ሆኖ አይገኝም። ማለት ይህ ነገር ማገጃ እንዲደረገበት ብሩክ ሲያውቅ ምን ያደርገኛል ብላ አለማሰቧ። ሞገስም አሁን ለመፈረምና ገንዘቡን ሊሰጠው የቻለው ባለፈው ኤፍራታ ማህሌትና ሞገስ እላው ላይ ሴራ እንዲሰሩበትና እንዲሁም ደግሞ ገንዘቡን እንደማይሰጠው ብትነግረው እንኳ ሞገስም ይህን ነገር እንዳላደረገው ሲነግረው ደግሞ ብሩክ የዋህ ስለሆነ አመነ። ገንዘቡንም እንደሚሰጠው ወሰነለት። ይህ ነገር እንዳይታወቅና እንዳይነቃበትም ሞገስ ብሩ እንደሚፈርምለት ተነጋገሩ። እንዲሁም ደግሞ ከእንግዲህ ወዲያ ተንኮል እንደማይሰራው እራሱ ጋር ተማከረ። ይተገብረዋል አይተገብረውም የሚለውን ማየት ነው ወደፊት። ብሩክም ይህን ነገር ስላዘነለት የራሱን ውሳኔ ወስኖ ህይወቱ እንዲቀጥልና ወደፊት ያለው ችግር እንዳይፈጠርበት ለማድረግ እየጣረ በደረገበት ጊዜ ነበረ ይህ ችግር ተፈጥሮ እስር ቤት እንዲገባ የተደረገው። ይህንንም እንደምንም ጥሮ ተጣጥሮ ሞገስን ከእስር ቤት አስፈትቶ የራሱን ሕክምና የልጁን ሕክምና ለማሳካት ግዴታ ሞገስን ማስፈታት ስለነበረበት የመታውን ደመኛም ሆነ እንዲሁም ጠበኛ ተድሮ እንዲያያዝ አጠገቡ ሆዶ ይቅርታ በማለትና ይቅርታውን እንዲቀበል በማድረግና እንዲሁም ደግሞ ወደፊት ምንም ችግር እንደማይፈጠር እሱም ደግሞ በተፈጠረው ነገር አልችልም አንተ አሸናፊ ነህ ብሎ ራሱን አሳምቶ ረድቶ ሞገስን ከእስር ቤት እንዲያስፈታለትና የተከሰሰበትን ክስ እንዲያሳጥር ለማድረግ የተጣሉበትን የድሮ ፍቅረኛውን የሞገስን ፍቅረኛ የቀማውን ለመላመን ከቤቱ ወጣ። ከቤቱን በወጣበት ጊዜ ማህሌት እቤት ሆና ቅድስትና ምሳሌን ማሰቃየት እንዲሁም እላቸው ላይ መጮህ ከዚህ በቀር የምሰራው ስራ የላትም። ኤፍራታም ከመጣች እንዲሁም የሚጎረጉሩት ነገር እንጂ ከይር ማሰብ በፍጹም አያውቁበትም ማለት ይቻላል። ይህንንም ከቤቱና ተፈጸመልኝ ከእንግዲህ ሀሳቤ ይሳካል ብላ ያቀደችው ማህሌት ብሩክም እንደምንም ተጣጥሮ የተጣላውን ልጅ አግኝቶት ለመነው። ቢለምነውም እሺ ሊለው አልቻለም። የልጁ ሕክምና እንደሚሰነጋገሉበትና እንዲሁም ደግሞ ሕክምናው ካልተሳካ በህይወት እንደማተርፍለት ቢነግረው እንኳ የጣበኛው ግን እሺ ብሎ መቀበል አልቻለም። የራሱ ጉዳይ ከፈለገ አትኖርልህ አያገባኝም ቢለው ብሩክ ግን በጣም በመሳቀቅና በመደንገጥ እንዴ ህፃን እኮ ናት፣ ህፃን ላይ እንዲህ ማለት ጥሩ አይደለም። ስለዚህ እንደምንም እባክህን ሞገስን ከእስር ቤት አስፈታልኝ፣ ይህም ደግሞ ካሳ እንክስሃለን ብሎ ቢጠይቀው እንኳ የተጣላውም ልጅ በገንዘብ ወይም ደግሞ በግቦ ክብር አይነካም። እኔ ክብሬን እንጂ የምጠብቀው ገንዘብ አይደለም። የገንዘብ ፍላጎት ሳይሆን እኔ ራሴን የሚከብረኝ ሰውና የምከበርበት ቦታና ጊዜ እፈልጋለሁ። ስለዚህ ሞገስ ደግሞ ፍቅረኛውን ብቀማውም እኔ ኃይለኛው ስለሆንኩም እኔ ደግሞ አውጥቼ ከሱ ከእጁ ፈልቅቄ እጅ አስገብቼታለሁ። ስለዚህ ከኔ እጅ አውጥቶ ማንም ሰው ሊወስዳት አይችልም ይለዋል። ብሩክም ይቅርታ በተፈጠረው ነገር ይቅርታ ብያለሁ፣ ወደፊትም ምንም ላለማድረግ ቃል እገባለሁ። እባክህን አሁን ሞገስን ከእስር ቤት አስወጣልኝና የልጅ ሕክምና ይስተካከልልኝ። የልጅ ሕክምና ካልተስተካከለ ልጅ በሕይወት አትተርፍም። እባክህን 200,000 ብር ልክፈልህ ባይለውም አስቀድሞ እሺ በቃ 200,000 ብር ካሰኝ፣ ከዚህ በታች ንቅንቅ አልልም፣ እኔ ከፈለኩም እስር ቤት እንዲበሰብስ ማድረግ እችላለሁ ይለዋል። ብሩክም በመደንገጥ 200,000 ብር ከየት ሊመጣ እንዲህ? እኔ እኮ እንዲህ ሳይሆን የፈለግኩት በትንሽ በተመጣጣኝ ዋጋ ትንሽ ሰተን ክሱን አሳጥረህ ሞገስ ከስር ከፈቶ የኔም ልጅ ሕክምና እንዲሰነካከል ስለማልፈልግ ነው። ይህን ሁላ ብር ማግኘት አልችልም ሲለውም ካላገኘህማ እንደ ራስህ መፍጨርጨር መሆን ትችላለህ ብለው በደብ ከተለያዩም በኋላ ልጁ ግን በይቅርታ ሞገስ ከእስር ቤት እንዲፈታ ችሏል። ሞገስም ከእስር ቤት ከወጣ በኋላ ቀዳሚነት ያገኘው ማህሌትን ሳይሆን ሞገስ ብሩክን ነበር። ብሩክም ሞገስ ተፈቶ ሲያይ በጣም ደስ አለው፣ ደነቀው። ማለት ምንም ቃል መግለጥ አልቻለም። የልጁ ሕክምና ሊሳካለት ስለነበረ በጣም ደስተኛ ሆኗል። ሞገስም ከእስር ቤት በመውጣቱ የግዛት እንዲሁም ደግሞ ሰውነቱ እንደቀነሰ ቢነግረው እንኳ ሞገስ ግን ከእስር ቤት በመውጣቱ ደስ ብሎታል። በሚፈጠሩ ነገር ግን ወደፊት ውስጡ ቢሸክክ እንኳን ተላይ የሚያሳየው ግን በጣም ጥሩ ነበር። ከዛም ሞገስም ሀላት ከእንግዲህ ከወጣሁ ከእስር ቤት ልጅነህን ለማሳከም እንፈራረምና ወረቀቱን እናስገባ። ስለዚህ አንተም ሕክምናህ እንዲቀጥል ታሁን በኋላ ምንም ነገር ማዘግየት አያስፈልግም ይለዋል። ብሩክም እቤት በነበረ ጊዜ ማህሌት ከሞገስ እንዲፈታ ስትልና እንዲሁም ደግሞ ወረቀት ልትፈራረሙ ስትል እንድትነግረኝ ብላው ስለነበር እሺ ለማህሌት ደውዬ ልንገራት፣ ማህሌት ሞገስ ከእስር ቤት ከተፈታና እንዲሁም ወረቀቱን የምትፈራረሙ ከሆነ ንገረኝ ብላኛለች፣ ስለዚህ ልንገራት ይለዋል። ሞገስም በድንጋጤ አይ እንዳትነግራት፣ መንገር አያስፈልግም፣ አስፈላጊ አይደለም። ስለዚህ እኛ ለራሳችን ብለን እኔ እናንተ መጨረስ አለብን፣ ሀታ ብትጠይቅህም ከእስር ቤት ተፈቷል እንኳ ብለህ እንዳታወራ ይለዋል። ብሩክም ምንም አይነት ቢፈጠር እንኳ ውሸት ማውራት አይፈልግም። ይህ ነገር ግን በልጁ ሕክምና መሰነካከል እንዳይመጣበትና የራሱ ችግር እንዳይፈጠርበት እንዲሁም የጓደኛውን ቃል ላለመስማት እንዳይሆን እሺ አንተ ካልከኝ እዋሻለሁ፣ ለአንተ ስል እዋሻለሁኝ አልነግራትም፣ ስለዚህ እንሂድ በቃ በማለት ይቀጥላሉ። በሄዱበትም አጋጣሚ ያገኙትንና ያዩትን ማመን አልቻለም። ሞገስ ግን ያውቃል ይህን ነገር እሱ ቢፈርምለት እንኳ እሷ ወረቀት አስጥፋ ማህሌት ማገጃ እንደምታደርግበትና እንዲሁም ደግሞ ገንዘብ እንዳይሰጠው የልጁ ሕክምና እንዳይታከም ብቻ እንደምታደርግ አውቋል። ቢያውቅም ግን ይህን ነገር ታደረገ ታድርገው በማለት ወረቀቱን ለመፈራረም ወደ ፍርድ ቤት ያመራሉ። ፍርድ ቤትም ሊፈራረሙ ከተቀራረቡ በኋላ የወጣውና እንዲሁም ደግሞ ያጋጠማቸው ግጥም ቀላል የሚፈታ እንዲሁም በጣም አስደንጋጭ ነበር። ብሩክም በድንጋጤ በሮ ወጣ። እንዴ ያዩት ወረቀቱን ነበር። መኪናውንም ሆነ ቤቱንም ምንም አይነት እንዳይሸጥና የራሴ ብሎ እንደማያደርገው የራሱ ማሳገጃ ነበር ያየው። ሩጦ ሲወጣ ሞገስም ተከትሎት ለማረጋጋትና እንዲሁም ደግሞ ነገሮችን ለማስተካከል ቢያደርግ እንኳን ብሩክ ሊረጋጋ አልቻለም። ሞገስም እባክህን ተረጋጋ፣ በአንዴ ተስፋ አይቆረጥም፣ ይስተካከላል፣ ይህ ምንም አይደለም ቢለውም ብሩክ ግን እንዴት እንዴት ታደርገኛለች፣ ከዳችኝ፣ አናደደችኝ፣ ብዙ ነገር ፈጠረች፣ የምሳሌን ሞት ብዙ ቀን ተመኘች፣ እንዲሞትም ለምሳሌም እየነገረች ታሰቃይብኛለች፣ እኔንም ታስጨንቀኛለች፣ በህይወቴ ላይ ብዙ ነገር ፈጠረች፣ እኔን አሰቃየችኝ። ስለዚህ እንዴት ብዬ ልረጋጋ? አሁን ደግሞ መኪናና ቤቱን እንዳይሸጥ አድርጋ ሕክምናው እንዲቀርና የምሳሌ ህይወት እንዳይተርፍ አደረገች። ስለዚህ ምን ልረጋጋ? ምን ማድረግ አለብኝ? በማለት መጮህና መቆጣት ጀመረ። ሞገስም ግራ ተጋባ። ተመለመንና እንዲሁም ተማረጋጋት ውጭ ምንም ማድረግ ስለማይችል ማረጋጋት ቻለ። ሞገስ ግን በማይረጋጋበትም ሁኔታ ውስጡ ያውቃል፣ ይህ ነገር እንደሚፈጠር አውቆ ነበረ። ብሩክም ምንም አማራጭ ስለሌለው ተንግዲህ እንዲያትለምነኝ፣ ምንም እንዲያታረጋጋኝ፣ እንድትናገረኝ አልፈልግም። ከእንግዲህ የራሴን ውሳኔ እፈልጋለሁ። እኔ እኮ ቀዳሚነት አውቄ ነበር፣ ማመን አልቻልኩም። በየዋህነት ብዙ ዋጋ አስከፍሎኛል። ቅድስትም ነግራኝ ነበረ። ምሳሌም የምታረጋትና የምታሰቃያትን ነግራኛለች። ቅድስትም ለሌላ እንዲሸጠው ወይም እንደዚህ ተንኮል እየተሰራብን ነው ብላ ብትመክረኝ እንኳ ልሰማ አልቻልም። ስለዚህ እኔ እሷን ተመግደል ውጭ ሌላ አማራጭ የለኝም በማለት ተያዘው ሽጉጡን መዞ ሞገስን ያስፈራራዋል። ሞገስን በፍራቻ ወደንግጦ ወደ ኋላ ማፈግፈግና እንዲሁም ድምጥማጡ ጠፋ። ከዛም በኋላ ሞገስ በሩጫ ወደ ቤት ሄደ። ማህሌት ግን ይህንን ነገር እንዲያደርገችው ብታውቅ እንኳ ማን አለብኝ በማለት እንዲህ ልቧ ከቤት ውጭ ብላ አሁን ምሳሌንና ቅድስትን ማሰቃየት ነበር ስራዋ። ከኤፍራታም ጋር ደውላ የተፈጠረውን ነገር መንገር እና እንዲሁም ያደረገችውን ነገር ወደፊት ደግሞ ምን እንደማታረግ መማከር ነበር ያለባት። ስለዚህ እየተማከረ ነበር። ማህሌት ግን የነገር ብሩክ ከሰማ ምን ያደርገኛል የሚለው ሀሳብ አልሰማችም፣ አላወቀችም። አለመፈከሯም ይገርማል። እንዲህ አይነት ችግር ትፈጥር ወደፊት ምን ያጋጥመኛል ብላ አለማሰቧና አለመጨነቋ በጣም ያስገርማል። ይህ ጀግንነት ይባላል ወይስ ሞኝነት? የሰው ሕይወት እያጠፉ ራስ ተንደላቆ ለመኖር ምን እንደሚያስከፍልና ምን አይነት ሕይወት እንደምትመራ አላወቀችውም። ይህንንም አላሰላችም ነበር። ብሩክ ግን በሩጫ ወደ ቤት ነው የመጣው። ወደ ቤትም ሲመጣ ምሳሌና ቅድስት ከቤት ነበሩ። ቅድስትም ከቤት እየሰራች ስለነበረ kitchen ምግብ ጋር ምሳሌንም አንዳንድ እንቆቅልሽና እንዲሁም ትምህርቷን እያስረዳች በቆመችበት አካባቢ ሰዓት ቅድስት ቅድስት ብላ በመጣራት ማህሌት ወደ ቤት ትወስዳታለች። ማህሌትም እላዋ ላይ መጮህ ጀመረች። ከእንግዲህ ቅድስት ማንም ብለሽ እንዲያትጠሪኝ፣ ማህሌት እንዲያትኝ፣ አንቺ አፍ ላይ አያምርም። ስለዚህ ትጠራሽ ቀጥታ ነኝ የማዝሽን በስነ ስርዓት ትሰሚያለሽ፣ ትታዘዣለሽ። የኔን ስም ግን አፍሽ ላይ ስለማያምር እንዲጠሪውም ስለማልፈልግ እንዲያጠሪ ትላታለች። ቅድስትም እሺ በማለት ተስማምታ ወደ ኋላ ልትመለስ ስትል ደጃፍ ይቆረቆራል። ደጃፍ ሲቆረቆር ብሩክ እገልሻለሁ የሚል ቃላትና እንዲሁም ደግሞ በኃይል በራፉ መመታቱን ስታውቅ ማህሌት የሰራችውን ስራና ተንኮሏን ስታውቅ ደነገጠች። ማን ይሆን? ብሩክ ነው ያረኩትን ነገር ሰማ፣ ግድ የለኝ ምን ላድርግ እያለች እቤት መጮህና እንዲሁም መሳቀቅ ጀመረች። ብትሳቀቅም ብትጮህ እንኳን ብሩክ በጣም ስለተናደደ በልጁ ስለመጡበት ሊረጋጋ አልቻለም። ስለዚህ ወደ እሷ ጋር ሄዶ የተፈጸመውን ነገር ማየትና መጠየቅ ታተቻለም ደግሞ ከህይወት እንዲያኖር ወደ አስፈልጎ የራሱ ፍላጎት ግዴታም ደግሞ ፍርድ ቤትና ወንጀለኛ መሆን ካለበት መሆን አለብኝ ብሎ የራሱን ውሳኔ ወስኗል። ደጃፉ በኃይል ስለተወገረና ብሩክ ተውጭ ደግሞ እየጮኸ ስለነበረ ቅድስትም ግራ ገባት። አንቺ የምትፈሪ ከሆነ ሂጂ ተደበቂ በማለት ደጃፉን ትከፍታለች። ደጃፉን ስትከፍተው ብሩክ በጣም ተናዶና ተደናግጦ ሌላ ስርፋ ገብቶ ነበረ። ይህን የተናደደው ብሩክ ቅድስትን ውጅ ከእንግዲህ እገላታለሁ፣ ምሳሌን እኮ እንዲያትታከም ቤቱና መኪናውን አሳገደችው። ከእንግዲህ የምሳሌ ሕክምና ተሰናከለ፣ ምን ማድረግ አለብኝ? ስለዚህ እሷን በወዲያ ገድዬ መገላገል አለብኝ እያለ ለቅድስት ሲነግራት ቅድስትን በጣም ደነገጠችና እባክህን ተረጋጋ፣ ይህን አታድርግ ብትለውም ሊሰማት አልቻለም። ቅድስትን ወደ ምሳሌ class በማስገባት ፈልጎ ያስፈላጊ ቅጣትም ከሆነ ለመቅጣት ግድያም ከሆነ የፈለገውን ነገር እንግዲህ መጋፈጥ ፈለገ። ስለዚህ የቅድስትን እጅ በመያዝ ወደ ምሳሌ class አስገብቶ ደጃፉን ዘጋው። ማህሌትም ሩጣ ከአልጋ class ተደብቃ ነበር። የሰራችውን ስራ ብታውቅ ግን ብሩክ ጨካኝና እንዲሁም ደግሞ እንደዚህ አረመኔ መሆኑን አታውቅም። የዋህ ገራገር ጀግና እንደሆነ ግን ብታውቅም የዋህና እንዲሁም በትንሽ ነገር እንደሚያምን ታውቅ ነበረ። ስለዚህ ብሩክም የነ ቅድስትና ምሳሌን ደጃፍ ዘግቶ ማህሌትን መፈለግ ጀመረ። ሲፈልጋትም ተሸሽጋ አገኛት። እዛውም ግን ሲደርስና ስታዩ በእጁ ሽጉጥ እንደያዘና እንደሚገላት አወቀች። በጣም መጮህ እንዲሁም ደግሞ መሳቀቅ መለመን ጀመረች። ብሩክ ግን ይህን ነገር ለምን አደረግሽው? እንዴት እንዲህ ሊሆን ቻለ? የምሳሌን ሕክምና እንዴት ታሳግጅብኛለሽ? ልጅ እንዲሞት እንዴት ትፈርጅባታለሽ? እያለ መጮህ ነበር የጀመረው። በዚህም ላይ እባክህን ብሩኬ የተፈጠረው ነገር ምንም አይደለም፣ እባክህን ይስተካከላል፣ ተረጋጋ፣ አትግደለኝ እያለች ተማጸነችው። በመንበርከክም በመለመንም ተለመነችው። ይህን ግን ብሩክ መቻል ስላልቻለ የእሷን ቃል መስማት አልቻለም። ሞገስም በነበረበት ስፍራ ሆኖ ለአንድ አፍታ ቢደነግጥና ቢዘገይ እንኳ እቤት ሄጄ ይህ ነገር ማየት አለብኝ፣ ምን እንዴት ተፈጠረ? ብሩክ እኮ በጣም የዋህና ገራገር ቢሆንም በልጁ ተመጡበት ግን አይመለስም፣ እንደሚገልንም አውቅ ነበር። ምን ተፈጥሮ ይሆን በማለት ወደ ቤት መምጣትና እንዲሁም የተፈጠረውን ነገር በማየት መጣ። ከደጃፍ ላይም ቆሞ ሲያዳምጥ ውጭ ላይ የሚሰማው ማህሌት ስለምንና እንዲሁም ደግሞ ብሩክ ሲጮህ እንዴት እንዴት አድርጊያለሽ? መኪናና ቤቴን እንዴት እንዲያልሽ ታሳግጃለሽ? አንቺ ብዙ ነገር አጠፋሽ፣ በህይወቴ ዋጋ አስከፈልሽኝ። አሁንም ደግሞ የልጅ ህይወት እንዳይተርፍ ሄደሽ ማሳገጃ ጣልሽ። ከዚህ ወዲያ ምን ታደርግኛለሽ? እንግዲህ አንቺን በህይወት እንዳትኖር አድርጌ የራስን ህይወትም ሆነ ወንጀለኛ መሆን ፍርድ ቤት መታሰር እፈልጋለሁ። እኔ ቆሜ ልጅን ታላሳከምኳት ባልኖርም ያው ነው። ስለዚህ አንቺን መማር አስፈላጊ አይደለም ሲል ድምፁን ውጭ ላይ ሆኖ ሞገስ ይሰማል። ሞገስም የሚያደርገው ግራ ገባ፣ ተደናገጠ። የሚያደርገው ነገር ግራ ሲጋባ ወደ ውስጥ ለመግባት ቢሞክር እንኳ ራሱን ፈራ። ቢገባ እሱንም ማህሌትን ገድሎ ወደ እኔ ይራመድብኛል፣ እኔም አለሁበት ነገሩን ውስጡ ስለሚያውቅ ወደ ኋላ ማፈግፈግ ጀመረ። ማህሌትም ብለምነው እንኳ ሊምራት አልቻለም። ስለዚህ ከእንግዲህ ወዲያ ከቻልኩኝ ሽጉጡን ቀጥር ቀምቼ እሱ ማሰራር ካልቻልኩም ገፍትሬ ጥዬ አሩጫ አምልጬ ወደ ውጭ ሄዳለሁ። ከዛ በኋላ ሰው ይደርስልኛል በማለት ብሩክን ትገፈትረዋለች። ስገፈትረው ብሩክም ተንተርትሮ በርቀት ቢቆም እንኳ ግን እሷ ደግሞ ሩጫ ልታመልጥ አልቻለችም። ብሩክም ተተንገዳገደበት ተመልሶ አሯሩጦ እሷን በጥይት ለመምታትና ለመቻል በቃ። ይህ ነገር የተፈጠረው ብሩክ ታጋሽ መሆኑ በጣም ብዙ ነው፣ ዋጋ አስከፍሎታል። ማህሌት ግን የአረመኔና የጭካኔ ጥግ ስለምታሳይ ይህ አይነት ችግር ቢፈጠር እንኳ የምታሳዝን አይነት አይደለችም። የጭካኔ ጥግ የፈሰሰባት እንዲሁም ደግሞ ለሰው ጥሩ ነገር የማትመኝ አረመኔ ሴት ናት። አሁን ላይ ታዲያ የምሳሌ ሕክምና እምን ይደርስ ሲሆን እሷም ለራሷ ላትኖር እገላለሁ ብትባል መግደልም መገደልም እንዳለ ማመን ነበረባት። ግን አላወቀችውም። ወደፊትም በህይወት ተርፋ ይህንን ህይወት ተቃጥለ ይሆን ወይስ ምን ታደርግ ይሆን? ውድ ቤተሰቦቼ አብራችሁ ስለነበራችሁና ስላዳመጣችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን። ለምታበረታቱ ትልቅ ክብር አለኝ። አሰላሙ አለይኩም ወራህመቱላሂ።